እንኳን ደህና መጣችሁ። ፌስቡክ @VOAAmharic ላይ ሁላችሁንም፣ እንደዚሁም ደግሞ በሬዲዮ ለምታዳምጡን እንኳን ደህና መጣችሁ። ዛሬ እንግዳ ይዘንላችኋል። ደረጀ ኃይሌ አዲስ ሙሽራ ነው እዚህ አብሮን የሚገኘው። ሁላችሁም በስራው ታውቁታላችሁ። እንኳን ደስ ያለህ። በቅርቡ ተሞሽረህ እንዲያውም የጫጉላ ሽርሽር ነው ወደዚህ የመጣው።
አዎ፣ ሞክራ ነበር ለመግባት ወደዚህ፣ ግን ኤምባሲው ትንሽ አልተሳካም። እኔ ብቻ የመጣሁኝ። እንኳን አብሮ ደስ አለን።
ሰርጉ እንዴት ነበር?
በጣም አሪፍ ነበረ። በጣም ደስ ይላል። ወዳጅ ዘመድ፣ ጓደኛ ሁሉም የሚችለውን ያደረገበት፣ እኔን ያስደሰቱበት፣ በቃ በጠቅላላ ለለፋኸው ለደከምከው ነገር ሁሉ ዋጋ ጊዜ ጠብቆ እንደሚከፈልህ የታየበት ነውና እኔ በጣም ደስ ብሎኛል። በዚህ አጋጣሚ ወዳጅ ዘመድ ጓደኞቼን በሙሉ አመሰግናለሁ።
በጣም ጥሩ። እንኳን ደስ ያለህ። ደግሞ በጣም ቆንጆ ሴት አግብተሃል። ባለቤትህን አስተዋውቀን። ብዙ ሰዎች እንደዚህ በፍቅር ጠብ ያደረገችው ማን ብትሆን ነው ብለው ያስባሉ። እስኪ ስለሷ ጥቂት በለን፣ ስለ ባለቤት።
ሰብለ አድማሱ ትባላለች። የደብረ ዘይት ልጅ ናት። ጣሊያንና ቤይሩት በርካታ ዓመታት ቆይታለች። ስንተዋወቅም በጣም በርካታ ጊዜያት ቆይተናል። እንግዲህ እንደታየው በፌስቡክም በተለያዩ ማህበራዊ ድረገጽ ሰርጉ እንዴት እንዳማረ እንዴት እንደነበረ ስለሚያውቁና ስላዩ ብዙ ዝርዝር መናገሩ ጊዜ ማባከን ነው። ያው ሁሉም አይቶታል።
ልክ ነው። እና የሰርጉን በደንብ ደምቆ ተመልክተነዋል። ደስ ይላል። ሂሳቡን ማን ከፈለ?
እሱ ያው ወዳጅ ዘመድ አለ እኮ፣ ወዳጅ ዘመድ ውሎ ይግባ። ወዳጅ ዘመድ፣ እኛ ብዙም ያወጣነው ወጪ የለም። ወዳጅ ዘመድ ነው ሁሉን ነገር ያደረገው። በባንድ ደረጃ ብትሄድ ጸጋዬ እሸቱ ባንዱን ሰጥቶ ነው። እንደገና ምግብ የመጡትን ምግቦች ዮናስ ጨርጨር አለ እዛ ካዛንችስ እና ሌሎች የእሱ አይነት ስራ የሚሰሩ የሎካንዳ ቤት ባለቤቶች አሉ። ቢጃ ኢትዮጵያ ደግሞ ማወራረጃውን አድርጎታል። Decor ኡን ደግሞ አሹ Wedding Decor እሱ አድርጎታል። ድምፃውያን እንደምታያቸው ሁሉም ወዳጅ ዘመድ መጥቶ በፍቅር በደስታ ነው የተጫወቱት።
በጣም ደስ የሚል የደመቀ ሰርግ ነበረ።
አዳራሹን ብቻ ነው የከፈልነው ትንሽ በቃ። በተረፈ መኪናውን ራሱ የሰርጉን መኪና የፈቀዱልን ራሳቸው በጣም የሚመሰገኑ ናቸው። ምንም ወጪ የለም። በቃ ደስ ይል ነበር።
ይሄ በጣም ደስ ይላል። እኔ ምን ብዬ አሰብኩኝ፣ ተሳስቼ ነው ለነገሩ። እንግዲህ ሰርጉን ካደረገ በኋላ በፍጥነት እንደው በብርድ አሜሪካ ሀገር የመጣው ሂሳቡ በጣም በዝቶበት ነበር ማለት ነው ብዬ አሰብኩኝ።
አይ፣ የተሰጠኝ ቪዛ የ2 ዓመት ነበረና ሰርጉንም ሳዘጋጅ አንዳንድ ስራዎችንም ስሰራ ቀስ እያለ ሊያልቅ ሆነ ቪዛው። ስለዚህ ከመቃጠሉ በፊት እና እኔም በንዴት ከመቃጠሌ በፊት ለምን ቀደም ብዬ አልመጣም ብዬ ነው በዚህ በክረምቱ መጀመሪያ ላይ መጣሁኝ። የመጣሁበት ወቅት ምናልባት ብርድ ነው መሰለኝ፣ እኔ አላወኩም። ብዙ ሰው ለምን ይሄን እንትኑ መረጥክ ይሉኛል። ማየት ደግሞ አንዳንዴ ጥሩ ነው እና ከሀገሬ ክረምት ጋር ሳነጻጽረው አይ እኛ ጋር ክረምት የለም አልኩኝ። በቃ አሳቀኝ። በቃ calendar ላይ ሰኔ፣ ሐምሌ፣ ነሐሴ የሚለውን አይቼ ሳቄ ነው የመጣው። ክረምት ማለት ምን ማለት እንደሆነ ገና እዚህ ተጀምሮ አይቼው በጣም ነው የገረመኝ። በረዶው ወርዶ እስከ 3፣ 4፣ 5 ቀን ድረስ የሚቆይበት ሁኔታ ነው። በአካፋ ነው የሚዛቀው። እኛ ጋር በረዶውን አይተነው እኮ ዞር ብለን ስንመለስ የለም ሟምቷል። እና በጣም ነው የገረመኝ ቅዝቃዜው።
እንግዲህ እዚህ የመጣኸው ለእረፍትም አይደለም፣ የስራዎችህን እየተዘዋወርክ ለመጀመሪያ ጊዜ በሰሜን አሜሪካ ለአድናቂዎችህ ለተመልካቾችህ ታቀርባለህ። እስቲ ስለ ስራ ምንድን ነው አሁን ወደዚህ ይዘህ የመጣኸው ስራ?
በአብዛኛው ጓደኛዬ ጋብዞኝ ነው የመጣሁት፣ ጉብኝት ነው። እኔ በመጀመሪያ ደረጃ ሀገሩን መጎብኘት ነው የምፈልገው እና አንዳንድ ከተሞችን እያየሁ ነው። ቴክኖሎጂው ጋራ ያው ግራ ቢጋባም ከቴክኖሎጂው ጋራ እየተግባባህ ባትግባባም አይተህ ዓለም የደረሰበትን ደረጃ ታያለህ። ጓደኛዬ ጋብዞኝ ነው ይህንን ቪዛው የሚያገኘሁት እና በዛ ምክንያት የመጣሁት። ከዛ እንግዲህ ስራዎች ወደፊት ደረጃ በደረጃ ሄደን ተመልሰን ስንመጣ በጥሩ ጊዜ ተወስዶበት በጥሩ ቅንጅት ለመስራት ነው ከነ ክቤ ከነ መስከረም ጋራ። እንዳውም ቅንጅቱ ራሱ በጣም ነው
እዚህ አቅርበህ ነበረ ዋሽንግተን ዲሲ ከመስከረም ጋር
የሰርጉን welcome ሲጋብዙኝ በዛው ነው። አዎ።
ከዛስ በኋላ አሁን ወደ ሌላ አካባቢዎች የተዟዟርክ
እንሄዳለን። ገና ነው እንግዲህ አሁን እየተነጋገርን ያለ ነው።
እስቲ ስለ ቀልድ ስራዎች እንነጋገር። ያው ቀልድ የህይወትህ አካል ነው፣ የምትታወቀውም በሱ ነው። ቀልድ ለአንተ ምንድን ነው?
እንግዲህ ቀልድ ለሰው በስራም በልዩ ልዩ ነገሮች የደከመን አእምሮ ዘና ማድረጊያ ነው ቀልድ። የከፋውን ሰው ፈገግ እንዲል ማድረጊያ ነው። ወይ ደግሞ ለመዝናናት መጥቶ የበለጠ እንዲዝናናም ማድረጊያ ነው ቀልድ። ለእኔ የሚተረጎምልኝ እንደዚህ ነው። ቀልድ ለእኔ በቃ የከፋውን ወይም የደበረውን ወይም ደግሞ የሆነ ነገር ድብት ያደረገውን ሰው ዘና እንዲል ማድረግ ነው ቀልድ። ቀልድ ፈጥሮ ማዝናናት ማለት ነው።
የማህበረሰብንም ሁኔታዎች መረዳትን ይጠይቃል። አንተ የምትኖረው ኢትዮጵያ ነው። አሁን ደግሞ እዚህ በዩናይትድ ስቴትስ የሚኖሩ፣ በውጭ ሀገር የሚኖሩ ዳያስፖራ ነው የምትሏቸው?
አዎ።
የምትሉ እንበል እንጂ እኔም እዚህ አለ።
አዎ።
እንዴት ነው ይለያል? የምትሰራቸው ስራዎች በተለይ በውጭ የሚኖሩት እውነታቸው ይለያል፣ የሚያስቃቸው ነገር ይለያል። ይሄ ያንተንም ስራ የሚቀይር ነው ወይስ እነሱን ወደ ማምጣት ነው? በምን ይለያል? ኢትዮጵያ መድረክ ላይ ስትወጣና እዚህ መድረክ ላይ ስትወጣ?
እንግዲህ ያው ኢትዮጵያም እዚህም መድረክ ላይ ስትወጣ የምታገኘው መጀመሪያ ሰው ነው፣ የሀገርህን ሰው። ስለዚህ እዛ መድረክ ላይ የመጣው ሰው ሊዝናና ነው። ስለዚህ መዝናናት በሚለው ነገር ላይ ሁለቱም የሚያጋራቸው ነገር ስላለ ለመዝናናት ነው የመጡት። ሌላ እዛ መድረክ ሲወጣና እዚህ ያለው ለእኔ እንደ ልዩነት ብዙም አልታየኝም። እዚህ ግን ብዙዎቹ ስራ አቁመው ወይም ስራ እንደወጡ ከሚሰሯቸው የተለያዩ ስራዎች ጊዜ አብቃቅተው ነው መጥተው እዚህ የሚመለከቱት። እዛ ደግሞ በአብዛኛው የእረፍት ጊዜ ላይ እና አውደ ዓመት ሲሆን ነው የሚሰራው፣ ወይም ደግሞ አንድ event ተዘጋጅቶ ረጅም ጊዜ ቅስቀሳ ተደርጎ ነው የሚዘጋጀው። እና ለእኔ ምንም አይነት ልዩነት የለውም ብዬ ነው የማስበው። ብዙም ልዩነት የለውም። ያው ሁለቱም ጋር የምታቀርባቸው ነገሮች አንተ የምታቀርብበት መንገድና የምታቀርብበት situation ነው የሚወስነው።
ስለዚህ ትጽፋለህ ቀልዶችህን። ቀልዶችህንስ የት ነው የምታገኛቸው? ምን ይመስላል? የፈጠራ ስራ ነው መድረክ ላይ ስትወጣ ነው ዝም ብሎ እንደዚህ የሚመጣልህ? ሰዎች እንዲያውቁ ነው።
በመጀመሪያ ደረጃ መዘጋጀት ይጠይቃል። አንድ እግር ኳስ ቡድን ወደ ሜዳ ከመግባቱ በፊት እኮ ይለማመዳል። ሜዳ ከመግባቱ በፊት ደግሞ ሰውነቱን ያሟሙቃል። ኮሜዲም ወይም ሌሎች ስራዎችም እንደዚሁ መዘጋጀትን ይጠይቃል። እኔ እጽፋለሁኝ። ቀልዶቹ ደግሞ የሚገኙት አብረህ ከማህበረሰቡ ጋር ስላለህ ከማህበረሰቡ ጋር ባለህ ቀረቤታና ባለህ ግንኙነት በአይንህ የምታየውን ነገር ገልብጠህ ነው የምታቀርበው። ስለዚህ ከህብረተሰቡ ጋር እስካለ ጊዜ ድረስ ቀልዶች ታገኛለህ። በዛ ላይ ታነባለህ፣ ማንበብ አለብህ። የቀደሙትን ታነባለህ፣ በአንተ እድሜ ክልል ያሉትንም ከውጭም ያለውን ነገር ታነባለህ፣ ፊልሞች ምናምን ነገር ታያለህ። ከዛ የምትማረውን ነገር አይተህ ነው እንግዲህ ለአንተ የሚመጥነውና ይሄ ሊሆን ይችላል ብለህ የምታስበውን ለተመልካች የምታቀርበው በዛ መሰረት ነው።
አሁን እዚህ ስትመጣ አዲስ ስራ ይዘህ ነው የመጣኸው ወይስ የቆዩ ስራዎችን ነው የምታቀርበው?
እንግዲህ እንዳልኩ እቺ ቪዛዋ ነገር አልቃ ወደዛ ተመልሼ ተደራጅቼ እንደገና ስመጣ አሁን እዚህ ባለሁበት ጊዜ ያየኋቸው ነገሮች አሉ። እዚህ ላለ ተመልካች ሊሆኑ የሚችሉ፣ እዛ ሆነን ደግሞ ለዚህ የሚሆኑ ነገሮች አሉ። ደግሞ ከዚህ ለዛ የሚሆኑ ነገሮች አሉ እና ሁለቱን በአንድ ላይ አቀናጅቼ ነው ለዚህ እዚህ ምን ነገር ይፈልጋሉ፣ ከዛ ምን ልታመጣ ትችላለህ፣ እነዚህን ነገር አቀናጅተህ ነው የምትሰራውና በ percent ስንወስደው
በቅጽበት አይምሮ ውስጥ የሚመጣ አለ። አሁን ካልካቸው እንደው እዚህ ከመጣህ የተመለከትካቸው ነገሮች መሀል አሀ ይሄ ያሰራል ብለህ ያሰብከው?
አዎ ብዙ አለ እንዴ፣ በጣም ብዙ እንዴ። Coffee shop ገብተህ ቁጭ ብለህ መጽሐፍ ይዘህ ወይ የሆነ ኢንተርኔት ታያለህ። ብትዞር የሚያወራህ የለም። በዚህ ብትዞር የሚያወራህ የለም። ምንም ብትዞር የሚያወራህ የለም። አዲስ አበባ ገብተህ ደህና ዋላችሁ፣ እንዴት ዋላችሁ፣ እስቲ ቀጠን ያለ ቡና፣ እስቲ ማነሽ እንብላ ምናምን ምናምን እዛ አለ። እዚህ የለምና የሚያዋራኝም ሰው የለም።
እንብላ አልሞከርክም?
አይ ለከፋም ይመስላል እንጂ እንጠጣም ስትልና እሱ ራሱ ግራ የሚያጋባ ነው። ሊፍት ላይ ስትሄድ በእርግጥ ሁሉም ላይ common ነው መሰለኝ፣ ሊፍት ላይ ብዙ አታወራም። እኛ አገር ቤት ስትሄድ ግን የምትተዋወቅ ሰው ካለ ሊፍት ላይ ታወራለህ። እዚህ አታወራም። በቃ እንዲሁ እንደተፋጠጥክ ነው፣ እንዲሁ እንደተፋጠጥክ የምትደርስበት።
ከመስከረም ጋር መድረክ ላይ ቀርባችሁ ነበርና መስከረም ያው ይሄን ሀገር ባህሉንም በማህበረሰቡ ውስጥ ያሉትንም የስራ ሁኔታዎች እንደዚህ ስለሚረዳቸው ኖሮበታልና ሁለታችሁ ስታቀርቡ እንዴት ነው መድረክ ላይ መግባባቱ አለ?
ኖሮበታል።
ሁለቱን የኢትዮጵያውያን ኑሮን አካል ማሳየት አልሰራችሁም?
ገና አልሰራነውም እሱን። ገና አልሰራነውም። እንግዲህ ወደፊት በኋላ ላይ የሚሆኑ ነገሮች ነው የሚሆኑት። ምክንያቱም እኔ ትንሽ የጥሞና ጊዜ ይሄንን እንትኑን ማየት ነበረብኝ። ሳላይ ምን ታወራለህ? ስለዚህ ወደ ካፌ መሄድ አለብህ፣ ምግብ ቤት መሄድ አለብህ፣ የሆነ ግሮሰሪ መሄድ አለብህ፣ በአውቶቡስ መጠቀም አለብህ፣ train መጠቀም አለብህ። እነዚህ እነዚህ ነገሮች ማየት አለብህ።
ስለዚህ ተመልሰህ ሄደህ እንደገና ጽፈህ ተዘጋጅተህ ለመምጣት ነው ያሰብከው ማለት ነው።
እንደዛ ቢሆን አሁን ማየቱ ጥሩ ነው። ብዙ ነገር ማየት ጥሩ ነው፣ ይጠቅማል። እና ከመስከረም ጋር እንደዚህ ከክበቡ ጋር እንደዚህ አይነት ነገር ለመስራት እነሱ እዚህ ብዙ ስለኖሩ ያውቁታል ያለውን። ስለዚህ አሁን እኔ መጥቼ እዚህ ምን ገጠመ ቢሉኝ እኔ የምነግራቸው ነገር ይኖራል ማለት ነው።
በጣም ጥሩ። እንግዲህ አገሩንም እየተመለከትከው ነው፣ የህዝቡንም አኗኗር፣ ቡናውንም ጠጥተሃል፣ ጠጉርህንም ተከርክመሃል። እስኪ በጣም የአሜሪካውያን መጠጦች እነዚህ ይህን ታውቁታላችሁ። Dr Pepper ትቀምሰውና ከኢትዮጵያ ካሉ ጣዕሞች ጋር እስቲ ምን ምን ይላል?
የለስላሳ ዘር ነው። ይሄ እኛ ሀገር ካለው ጋር መተሬ መተሬ።
መተሬ።
መተሬ ሆድህን ሲያመህ ትጠጣዋለህ።
ሆድህን አሞሃል እንዴ? ደጋገምከው።
አይ መተሬ ነው ይሄ፣ መተሬ ነው።
ልቀበልህ እሱን።
መተሬ ነው ይሄ።
ይሄኛው ደግሞ የአሜሪካኖች እግር ኳስ የዚህ የዲሲ ቡድን ነው። Redskins ይባላሉ። እስቲ ምን ምን እንደሚል ትነግረኛለህ።
እስቲ። ይሄ አለኛ፣ ይሄ እኛ ጋር አለ በደንብ።
አለ። ምን ምን ይላል?
የኮካና የፔፕሲ ጣዕም ነው ያለው።
አዎ ፔፕሲ ነው። አታዩም? እዛ ጋር ፔፕሲ ይላል። ሸራተን ሸራተንን አላለህም?
አዎ።
ድሮ ቀረ።
አዎ፣ የፔፕሲ እና የኮካ ዝርያ ነው።
እሺ፣ ይሄኛው Mountain Dew ነው።
Mountain Dew ያው ለስላሳ ነው፣ እንዳታሰክረኝ ሌላ
እንዴት ነህ በለው እስቲ።
Mountain Dew፣ Mountain Dew። ይሄ ተልባ።
ተልባ ተልባ አለ።
ተልባ ይሄ ጠዋት ጠዋት ተነስተህ የምትጠጣው ተልባ ወደ ተልባም ይሄዳል፣ ወደ ሻሜታም ጠጋ ይላል።
ሻሜታ።
Mountain
Mountain Dew።
ብዙ አይጣፍጥም።
እሺ፣ ሸንቀጥ ማለት ስላለበት ሸንቃጣ ነህ ለነገሩ አንተ።
አዎ።
ይሄ Coke Zero ነው፣ ስኳር የለውም።
Coke Zero።
ይሄ ለጤና ነው።
Okay።
ሸንቀጥ ማለት ስትፈልግ ጣዕሙ እንዴት ነው? ከኢትዮጵያ ካለው ጋር ኮካ ኮካ አይልም?
አይ፣ አይገናኝም፣ አይገናኝም።
ቀጠና ላይ።
ይሄ ኦፖፕ ነው። ይሄ እንደዚህ ከሱቅ ገዝተህ በጥብጠህ የምትጠጣው ኦፖፕ ነው። ይሄ ኦፖፕ ነው። ግን እነዚህ በሙሉ የለስላሳ ዘሮች ናቸው።
አዎ፣ እነዚህ አራት የለስላሳ ዘሮች እዚህ ዝም ብዬ ታች ወረድኩኝና ይዣቸው የመጣሁት ናቸው።
እንግዲህ አራት እንደው ዝም ብለህ መርጠህ አውጥተህ እንጂ 100 ይጠጋሉ ብዬ አስባለሁ።
ብዙ አይነት ነው።
አዎ brand።
ብዙ አይነት ነው። በጣም ነው የምናመሰግነው እዚህ ስቱዲዮ ድረስ መጥተህ አብረህን ስለቆየህ፣ ስለ ስራዎች ስለተነጋገርን በጣም እናመሰግናለን። Facebook @VOAAmharic ላይ ላላችሁ ደግሞ አስተያየቶቻችሁን ላኩልን፣ share አድርጉ። በክፍል 2 እንመለሳለን። በክፍል 2 ደግሞ ስለ ኢትዮጵያ ውስጥ ስላሉት ስራዎቹ እንወያያለን። ሄኖክ ሰማእግዜር ነኝ። በጣም አመሰግናለሁ። አመሰግናለሁ።
በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
አመሰግናለሁ።